ዳኛ ተስፋዬ ተፈራ፣ ወይዘሮ ታመነች በየነና አቶ አዳነ ደቻጎ በሀዲያ ዞን በሌሞ ወረዳ የማስቢራ ቀበሌ ነዋሪዎች ሲሆኑ በቀበሌው ከዚህ ቀደም የነበሩ የውስጥ ለውስጥ መንገዶችና ድልድዮች ጠባብና በቂ ካለመሆናቸው የተነሳ በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ ተጽዕኖ ሲያሳድር መቆየቱን አስታውሰዋል። ይህን መነሻ በማድረግም ከህብረተሰቡ በወጣው የገንዘብ መዋጮና በጉልበት ተሳትፎ ነባር መንገዶችን የማስፋትና አዳዲስ መንገዶችን የመክፈት ስራ በመሰራቱ መደሰታቸውን ገልጸዋል።
መንገዱ ጥበት በጣም ጠባብ ነበረች። በዚህ ህዝቡ ብዙ ጊዜ ተሰቃይቶ ብዙ በመንገድ ማግኘት የሚገባን አገልግሎት ሳናገኝ ቆይተን መንግስት አስፈላጊውን እንዲረዳ የራሳችን አስተዋጽኦ እናድርግ ብሎ ተነሳስቶ ነው ይህን የሰራ። ህብረተሰቡ ያደረሳበትን አይቶ አውቆ ግንዛቤ ውስጥ አስገብቶ ቀሪውን ስራ መንግስት እንዲረዳን።
ሞት ላይ፣ ደስታ ላይ፣ ማንኛውም ላይ ሰው መተላለፍ እንኳን አይቻልም። ሬሳን እንኳን ሰው ተሸክሞ ለመሄድ ሁለት እንጨት መተላለፊያ የማይቻል ነበር። አሁን ግን በጣም መስፋት አለበትም ተብሎ ታቅዶ የማስቢራ ለውጥ ብቻ ይምጣ፣ በቃ ምንም ነገር ይጥፋ በማለት ይህንን ለውጥ ለማምጣት ተችሏል።
የቀበሌው ዋና አስተዳዳሪ አቶ ታደለ ለቲሶ በበኩላቸው በህብረተሰቡ ተሳትፎና የገንዘብ መዋጮ ከ3 ሚሊዮን ብር በላይ በሚፈጅ ወጪ 12 ኪሎ ሜትር የውስጥ ለውስጥና ቀበሌን ከቀበሌ የሚያገናኙ መንገዶች እየተሰሩ መሆኑን ጠቁመዋል። የሌሞ ወረዳ ዋና አስተዳዳሪ አቶ ደመቀ በዶሬ እንደገለጹት በወረዳው በሌሎች ቀበሌያትም ተመሳሳይ ተግባራት እየተከናወኑ ነው። ለመንገድ ስራው ስኬት ለንብረታቸውና ለመሬታቸው ሳይሳሱ ሰፋፊ መንገዶች እንዲወጡ አስተዋጽኦ ያደረጉ የህብረተሰብ ክፍሎችንና ተሳታፊዎችንም አመስግነዋል።
ህብረተሰቡ የራሱን ጉልበት፣ ገንዘብ እያዋጣ በጉልበቱም እየሰራ መንገድን በዚህ አይነት ይሰራል። አሁን ይሄ ማስበራ ቀበሌ ባለሙያን ጭምር ጋብዘው ትክክለኛ የሆነ መንገድ ብዙ ንብረትን አንስተው ካሳ ሳይጠይቁ ባህር ዛፍን፣ ጫትን፣ የተለያዩ ንብረቶችን ያለምንም ካሳ በስምምነት ህብረተሰቡ ራሱ ተስማምቶ በመንገድ ልማት ደግሞ ሌላ ኢኮኖሚን ማሳደግ ይችላለሁ የሚል ግንዛቤ በህብረተሰብ ዘንድ ከመሰራቱ የተነሳ ትልቅ ስራ በቀበሌው ደረጃ ተሰርቷል።
በቀበሌው የመንገድ ስራው ያለበትን ደረጃ ተዘዋውረው የጎበኙት የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ መስፍን ቆጠራ በዞኑ በሌሎች ወረዳዎችም በህብረተሰቡ ተሳትፎ በርካታ መንገዶች እየተሰሩ መሆኑ ህዝቡ በተባበረ ክንድ ከተነሳ ትልቅ ስራ መስራት እንደሚችል አመላካች ነው ብለዋል።
አሁን ባለው ተጨባጭ እንደ ዞናችን ስንወስድ ከፍ ያለ የህዝብ ፍላጎት፣ የልማት ፍላጎት፣ የመልማት ፍላጎት ብዙ ነገሮች ስላሉ በእያንዳንዱ ወረዳ ላይ ትልቅ የሚባል አንድ ላይ ተሰብስቦ ማሽነሪ ተከራይቶ ከፍ ባለ ባጀት እየሰሩ አሉ። ዛሬ ደግሞ ሌሞ ወረዳ ላይ እያየን ያለ ነው ተአምር የሚባል፣ አንዳንዱ በ sketch plan የተሰራ ይመስላል። ለከተማም ቅርበት ያለበት ቦታ ላይ ስለሆነ ውስጥ ለውስጥ የመንገድ ኔትወርክ ያለ መንደር ከመንደር ጋር ጭምር የሚያገናኝ ነው።
መንገድ ድንበር የለሽ ነው ያሉት አቶ መስፍን ሌሎች አጎራባች ቀበሌያትና ወረዳዎችም ተሞክሮውን መከተል እንዳለባቸው በማንሳት ዞኑም ለቀሪ ተግባራት ከሚመለከታቸው አካላት ጋር በመነጋገር ተገቢውን ድጋፍ እንደሚያደርግም ገልጸዋል።